በኋላ ላይ በእርግጠኝነት በቪዲዮ ከቻልክ እንደዚህ ኮንዶሚኒየም ስር ያለን ሰዎች፣ እየኖርን ያለን ሰዎች ምን አይነት ነገር፣ ምን አይነት crack፣ ምን አይነት fracture እንደተፈጠረ በኋላ በቪዲዮ ጭምር ደግፎ ያሳያችኋል። እና እንደዚህ በአይናችን እያየን ለምን ማመን አልቻልንም? ለምን ወደ ፈጣሪ መመለስ አልፈለግንም?
በንዝረት በዚህን ያህል ደረጃ የምንደናገጥ ከሆነ imagine እንግዲህ ወደ መሀል ከተማ ላይ ይሄ መሬት መንቀጥቀጥ happen ቢያደርግ በጣም ብዙ ንብረቶች ላይ እንዲሁም የሰው ሕይወት ላይ አደጋ ነው ሊሆን የሚችለው።
ሰላም ጤና ይስጥልን። የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ እንደምን አላችሁ? አላችሁ? የኛ ያው ትንሽ ጠፋ ብለናል በተለያዩ ምክንያቶች። በእርግጥ ምክንያት ከተጠያቂነት አያድንም። እናንተ ግን አብሮነታችሁን subscribe፣ like፣ share ያደረጋችሁ እያሳያችሁን ስለሆነ በጣም ደስ ብሎናል። ትንሽ እስከዛሬ ከነበረው የቪዲዮ ይዘቶች ወጣ ባለ በጣም አዝናኝ አስተማሪ በሆነ መልኩ ወደ እናንተ ለመድረስ እየሞከርን ነበረ። ሙከራው ከስቱዲዮም ውጪ ስለነበረ ቀረጻው ያው በእጅ ስልክ ነው የምንቀርጸው። ህጋዊ እውቅና ያለው ቢሮ ወይም production አይደለም። በዛ በዛ ምክንያት የምንሄድባቸው ቦታዎች ላይ ትንሽ አዳጋች ነበር። በተለይ እንደዚህ እየለሙ ነው ወይ እየፈረሱ ነው ተብሎ የሚታሰቡ ለልማት የተፈለጉ ቦታዎች ላይ በማንኛውንም አይነት ቀረጻ ለማካሄድ ህጋዊነት ይፈልጋል እና በዛ በዛ ምክንያት ቶሎ ወደ እናንተ ይሄ ያሰብነውን ነገር ማድረስ አልቻልንም ነበረ። በዚህ ምክንያት የስቱዲዮ ስራችንን ወደ እናንተ ሳናደርስ ያኛውንም እንዳሰብነው ወደዚሁ ሳናመጣው late ሆነናል ማለት ነው። በዚህ ምክንያት ነው late የሆነው። ትንሽ ጉንፋንም ምንም ህመምም አለ። እስኪ ወንድሜ።
እሺ እንግዲህ ያው እኔን አታውቁኝም፣ ያው እሳቸው ናቸው ፊት ለፊት ካሜራ ላይ እሳቸውን ነበር የምናጋፍጠው። ያው ከጀርባ ከካሜራ ጀርባ እንዲሁም በ editing ኡ ያለው እኔ ነኝ። ያው እንዳለው አንዳንድ ተግዳሮቶች ነበሩ የምንሰራቸው ስራዎች ላይ። ያ ማለት ግን የምንሰራውን ስራ እናቆማለን ማለት አይደለም። አሁንም እየሰራን ነው። ነገር ግን በተባለው ሰዓት ወደ እናንተ ለማድረስ ትንሽ ጊዜ የሚወስድ አይነት ስራ ስለሆነ ነው። አሁንም ቢሆን ያው ከዚህ በኋላ ከዚህኛው ቪዲዮ በኋላ ወደ እናንተ የምናደርሳቸው ቪዲዮዎች በጣም አሪፍ የሆኑና just በስቱዲዮ ደረጃ ብቻ የተገደበ ሀሳብ share የምናደርግበት ብቻ ሳይሆን በተለያዩ አጋጣሚዎች የምናገኛቸውን ሁነቶች ወይም የሚያጋጥሙን ሁነቶችም ሊሆን ይችላል በ vlog ደረጃ ቆንጆ እያደረግን ከ vlog አልፎም ሌላ ቆንጆ ቆንጆ የሆኑ ቪዲዮዎችን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው እና ያው አለን፣ የትም አልሄድንም።
ግባ ግባ ወደ ቤት።
Just በመሀል gap ብቻ ሰተን እንደሆነ እንድታውቁ ለማለት ያክል።
አይ ጥሩ። በመሀል እዚህ እንደውም ልጅ ገባብን። የምንቀርጽበት አካባቢ አሁን ጓሯችን ላይ ነው የሚገርመው። እዚህ መኖሪያችን ቂሊንጦ ኮንዶሚኒየም አካባቢ ነውና ጓሯችን ላይ ሆነን ነው እየቀረጽን ያለ ነው። ወደ እናንተም ለመድረስ ጥረት እያደረግን ያለ ነው። እንግዲህ በዛሬ ቪዲዮ actually late የሆንበት ወደ እናንተ ቶሎ ቶሎ እንደ ከዚህ በፊቱ ያልደረስንበትን ምክንያት ከመናገር አልፈን እንደ ወቅታዊ በሆኑ ጉዳዮች ላይም በሀሳብ ደረጃ ልናንሸራሽር የምንችለው፣ እንደምታውቁት ከዚህ በፊት ለእናንተ ያስተምራሉ፣ ያዝናናሉ፣ ትምህርት ይሰጣሉ፣ መፍትሄ ይሆናሉ ብለን ያሰብናቸውን ነገሮች በነጥብ በማስቀመጥ ወደ እናንተ እንደርስ ነበር። አሁን ዛሬ ግን ከዚህ በኋላም actually የተወሰኑ ጊዜያቶች ነገሮች ተስተካክለው ወደ እናንተ እስክንደርስ ድረስ በዚሁ በስቱዲዮ vibe ወይም ደግሞ በ vlog ወደ እናንተ የምንደርስ ይሆናል። ዛሬ ግን እስኪ ከወቅታዊ ጉዳዮች ጋር ተያይዞ በተለይ ደግሞ በሀገራችን ኢትዮጵያ እየተፈጠረ ስላለው ነገር እናውራ። ምንድነው እንግዲህ በጣም በተደጋጋሚ ጊዜ ይሄ በሀገራችን ኢትዮጵያ ባልተለመደ መልኩ የመሬት መንቀጥቀጥ እየተከሰተ ይገኛል። ይሄ የመሬት መንቀጥቀጥ ያው እኛ almost 90 እና 98% የሚሆን ኢትዮጵያዊ አማኝ ነው ወይም ደግሞ ሃይማኖታዊ ነው ተብሎ ይታሰባል። ሃይማኖት አለን ማለት ነው፣ የተለያየ ቢሆንም ሃይማኖት። ይሄ ሃይማኖታችን ደግሞ ከፈጣሪ ዘንድ ምሕረትን የሚያስገኝልን ድህነትን የሚያስገኝልን ነው ብለን ነው የምናምነው። ታዲያ ለምን በዚህ ደረጃ እነዚህ ነገሮች በሀገራችን መከሰት መደጋገም እንዴት መጡ፣ እንዴት በዛ ብለን ስናስብ በእኔ እሳቤ ያለንበት በጣም የእርስ በርስ ግጭት፣ ጭካኔ፣ አጓጉል የምናያቸው የምንሰማቸው ነገሮች በጠቅላላ እነዚህን ነገሮች ወደኛ እንዲቀርቡ እንዲፈጥኑ ያስገደደ ይመስለኛል። እኔ አስታውሳለሁ ልጅም እያለሁኝ እንደዚህ ክረምት ክረምት ሆኖ ሰማይ ዝናብ አልሰጣለ ከተባለ መህላ ይደረጋል፣ እግዚኦ ይባላል። በሁሉም ሃይማኖቶች ጸሎት ይደረጋል። እና ያ ነገር ለምን ቀረ? እንዴትስ መደረግ አልቻለም? ምክንያቱም አሁን እየሰማነው እያየነው ያለው ነገር በጣም አስፈሪ ነው። በሀገራችን ደረጃ እዚህ አዲስ አበባ ከተማ ድረስ በጣም ይሄ የመሬት መንቀጥቀጡ በስፋት እየተከሰተ ነው። እንደውም በኋላ ላይ በእርግጠኝነት በቪዲዮ ከቻል እንደዚህ ኮንዶሚኒየም ስር ያለን ሰዎች፣ እየኖርን ያለን ሰዎች ምን አይነት ነገር፣ ምን አይነት crack፣ ምን አይነት fracture እንደተፈጠረ በኋላ በቪዲዮ ጭምር ደግፎ ያሳያችኋል። እና እንደዚህ በአይናችን እያየን ለምን ማመን አልቻልንም? ለምን ወደ ፈጣሪ መመለስ አልፈለግንም? ይህንን እንግዲህ ምላሹን ለእናንተ ትቼዋለሁ። በዚህ ደረጃ ባለው ጉዳይ ላይ እስኪ አንተስ ምን ትላለህ?
እሺ፣ አመሰግናለሁ። ለመጀመሪያ ጊዜ ነው እንግዲህ ካሜራ ፊት ስቀመጥ እና አይናፋር ስለሆንኩኝ ያው ቅር እንዳትሰኝ። ለማንኛውም አዎ፣ ያነሳው ነገር ትንሽ ከባድ ነው። ብቻ አሁን ጊዜው በጣም ከባድ ነው። እንደተባለውም ያው በሀገራችን የተለመደ ነው። እንደዚህ አደገኛ ክስተቶች በሚኖሩበት ጊዜ አስቀድሞ የምህላ ጥሪዎች ከዚህ ቀደም ያው የተለመዱ ነው። Specially በኮቪድ ጊዜ እንደምናስታውሰው እንደዚህ አይነት የምህላ ጥሪዎች ነበሩ እና ያ ነገር አሁንም ባይቀር እጅግ በጣም ጥሩ ነው ብለን እናምናለን። እንደተባለው ነው እንግዲህ አሁን ይሄ የመሬት መንቀጥቀጥ በአዋሽ እና በአፋር ዙሪያ ነው በተደጋጋሚ እየተከሰተ ያለው። ያው active የሆነ volcano ስላለ እዛ አካባቢ ይሄ ነገር እንደሚፈጠር አስቀድመውም እነ ሐኪም አበበች፣ እነ ዶክተር ሮዳስ፣ ቅርብ ጊዜም ቢሆን ዮሐንስ ሽፈራው እንደዚሁ ትንበያዎች አድርገው ነበረ እና ይሄ ነገር ያው ከዚህ በኋላም የሚቀጥል እንደሆነ በትንበያዎቹ ያለ ነው። ነገር ግን እኛ ሳንፈልግ ሞታችንን ራሳችን እያፋጠንን ነው በምንሰራቸው አጓጉል ስራዎች ማለት ነው። ያው ኢትዮጵያ ውስጥ ምን እየተፈጠረ እንደሆነ አብዛኛው ሁላችሁም ታውቃላችሁ። ስለዚህ አሁን እዛ ላይ ዝርዝር መግባት አያስፈልግም። ሆኖም ግን ያው አሁን አዲስ አበባ ላይ የመሬት መንቀጥቀጥ የለም። ነገር ግን ንዝረቱ ነው እንግዲህ በዚህን ያህል specially አፓርታማ፣ ኮንዶሚኒየም አካባቢ የሚኖሩ ሰዎች ላይ በጣም ትልቅ ፍርሃት እየፈጠረ ነው። ምክንያቱም ያው specially ያው ፎቆች ስለሆኑ እነዛ ላይ አደጋ ተፈጠረ ማለት የሚፈጠረው ነገር ያው መገመት ቀላል ነው የሚሆነው። ስለዚህ ያው በንዝረት በዚህን ያህል ደረጃ የምንደናገጥ ከሆነ imagine እንግዲህ ወደ መሀል ከተማ ላይ ይሄ መሬት መንቀጥቀጥ happen ቢያደርግ በጣም ብዙ ንብረቶች ላይ እንዲሁም የሰው ሕይወት ላይ አደጋ ነው ሊሆን የሚችለው። ያው እነዚህን ነገሮች ልናስቆም የምንችለው በምንም አይደለም፣ ያው የተፈጥሯዊ አደጋዎች ስለሆኑ እነዚህ የተፈጥሮ አደጋዎች ባይቀሩም ቢያንስ እንዲዘገዩ በምህላ or ደግሞ ያው የሚፈጠረውንም አደጋ በተወሰነ መልኩ እንዲቀንስልን ወደ ፈጣሪ ወደ አምላካችን ጸሎት ማድረግ ነው ተገቢ የሚሆነው። ይሄ ነው እንግዲህ እኔ ጋር ያለው።
አይ፣ በጣም ጥሩ እይታ ነው ያስቀመጥከው። እኔ እንደ ኢትዮጵያ ላይ በዚህ ደረጃ የመሬት መንቀጥቀጥ፣ የተፈጥሮ እንደዚህ ሌሎችም ሌሎችም ነገሮች ተፈጥረዋል ብዬ አላስብም። በዚህ ደረጃ ያለፈው ዓመትን በጣም ከባድ የሆነ የመሬት መንሸራተት፣ ጎርፍ፣ እነዚህ ነገሮች ተፈጥረዋል። እነዚህ ነገሮች እየተበራከቱ ነው፣ እየለመድናቸው ነው። የሰው ሰራሹ ችግሮችም እንዳለ ሆኖ ማለት ነው። እና ይሄ ነገር ዞሮ ዞሮ ችግሩን የሚያከብድብን እኛ ኢትዮጵያውያን ላይ ነው፣ እኛው ሰዎች ላይ ነው። ኢትዮጵያውያን ላይ ብቻ ሳይሆን ሰዎች፣ የሰው ልጅ ላይ ነው። እና አሁን እኛ እየተባላን ያለንበት ነገር በጣም ገንዘብ ለማግኘት፣ መሬት ለማግኘት፣ በጣም ሀብት ለማካበት እየሄድንበት ያለው መንገድ በቃ ልክ አይደለም። አዎ፣ ለሰው ልጅ ያስፈልጋል። ምድር ላይ እስካለን ድረስ luxury ህይወት ማንም አይጠላም፣ ብንኖር እኛም ደስ ይለናል። ግንስ የሰው ደም እያፈሰስን፣ ሰውን እያፈናቀልን፣ የሰውን እንባ እያየን በፍጹም ሊሆን አይችልም። ምክንያቱም አንተ ያፈናቀልከውም የተፈናቀለውም ሰውዬ ሁላችንም ተያይዘን ስንሞት ወደ መሬት መግባታችን አይቀርም። በኋላ ላይስ መቼም አማኝ ነን፣ ሃይማኖት አለን ብለን የምናስብ ሰዎች በጠቅላላ ከሞት በኋላ ህይወት አለ። በዛ ህይወት ውስጥ ደግሞ ገነትና ሲኦል የሚባል ቦታ አለ። ገነት ላይ የምንኖር ከሆነ ገነት የምንገባበት ምድር ላይ ባለን እምነትና ስራችን፣ ይሄ ምንም ጥያቄ የለውም። የተለያየ አይነት አስተሳሰብ፣ የተለያየ አይነት አመለካከት ሊኖር ይችላል። በሃይማኖት ውስጥ ያለ በተለያየ ሃይማኖት ውስጥ ያላችሁ ሰባኪያን ወይም ደግሞ ሃይማኖትን ለህዝብ የምታደርሱ የምትሰብኩ ሰዎች ይሄንን ልትተነትኑ ትችላላችሁ። በሀሳብ ደረጃ ግን መልካምነት ማንንም የሚጎዳ አይደለም። ክፉ ሰው ወይም ደግሞ እዚህ ምድር ላይ ሰውን ሲያሰቃይ የነበረ ሰው መንግስተ ሰማያትን ወይም ደግሞ ገነትን ይወርሳል ብሎ ማሰብ ለእኔ ቂልነት ነው። ስለዚህ እነዚህ ነገሮችን ጠቅልላቸው በጎ በመሆን የላይኛውን የሰማይ ቤታችንን መንገድ ማመቻቸቱ ተገቢ ነው ብዬ አስባለሁ። ምክንያቱም ዛሬ ላይ የሚፈጠሩ የተፈጥሮ አደጋዎችን በየትኛውም ድሮን፣ በየትኛውም ብሔር፣ በየትኛውም ጦርነት፣ ጫካም ገባህ፣ ድሮንም ያዝክ፣ whatever፣ በየትኛውም መንገድ ብትሄድ አታስቆመው። የተፈጥሮ አደጋ ከሆነ ልታስቆመው የምትችለው only ፈጣሪ ምህረት ካደረገልን ነው። ፈጣሪ ደግሞ ይቅር እንዲለን የኛ የተዘጋ ልባችን መከፈት አለበት።
ልብ ደግሞ የሚከፈተው በይቅርታ፣ በመዋደድ፣ በመፋቀርና በመተሳሰብ ነው። ስለዚህ የድሮ የትላንትና ማንነታችን በእርግጠኝነት በዚህ ደረጃ የተጨካከንበት ጊዜ አለ ብዬ እኔ አላስብም እና ወደ ቀድሞ ነገራችን እንመለስ። ይሄ ለፖለቲካ ትርፍ ተብሎ የሚደረጉ የእርስ በርስ ማቃረኖች፣ ማጋጨቶች ምናምን ከአእምሯችን እናስወግድ። ኢትዮጵያ ለሁላችንም ትበቃናለች እና ሁላችንም በዚህ ነገር መልስ። እንደው ከዚህ ጋር ተያይዞ ለምሳሌ በጣም በዚህ ሰዓት እየተፈተነችው ያለችው ሀገር በተፈጥሮ ነገር አሜሪካ ነች። በሎስ አንጀለስ በካሊፎርኒያ የሰደድ እሳት በጣም እየተፈተነች ነው። እስኪ የዓለም ልዕለ ሀያል የምትባለው ራሷን ከአደጋ ለመቆጣጠር ከጦርነቶች ከተለያዩ ነገሮች ራሷን በደንብ ትጠብቃለች ተብላ አልፎ ተርፎ ሰው ሀገር ላይ ችግር ሽብር የምትፈጥር ሀገር አሜሪካ እንኳን አሁን በጣም በሰደድ እሳት እየተፈተነች ነው። በጣም ትልልቅ የሚባሉ luxury የሚባሉ ቤቶች፣ መኪናዎች፣ ብዙ ብዙ ነገሮች፣ ፋብሪካዎች፣ በቃ ብዙ ነገሮች በአጠቃላይ በእሳት ዶግ አመድ እየሆኑ ነው። ይህንን እንዴት ብለው ነው ማስቆም የሚችሉት? ማስቆም አልቻሉም። እኛ እንኳን የዕለት ጉርስ ለማግኘት በጣም ብዙ ችግር ውስጥ ያለን ሰዎች ያቃተን፣ የዕለት ጉርስ ማግኘት ያቃተን ሰዎች አዎ እንዴት ብለን ነው እንደዚህ አይነት ችግሮች ቢመጡብን ልንወጣ የምንችለው? ምክንያቱም ችግሩ ከመጣ የኔን ቤት እሱ ሸፍኖ የእሱን ቤት እኔ ሸፍኜ ክፍተታችንን ተሞላልተን ነበር የምናልፈው። አሁን ግን የምትቆጥረው ብሔር ከሆነ፣ የምታየው ዘር ከሆነ፣ የምታየው ሀብት ንብረት ከሆነ በጣም አስቸጋሪ ነው የሚሆነው እና ከዛ ነገር ለመትረፍ ወደ ፈጣሪ መመለስ በሰፊው ያስፈልጋል ብዬ አስባለሁ። ስለ ካሊፎርኒያ የምትለው ነገርስ?
Actually ስለነሱ እንኳን ማውራት ትንሽ ትንሽ ከባድ ነው። ምን አለ ያው አትፍረድ ይፈረድብሃል የሚባል ነገር ስላለ ያው ፍርዱን ለእግዚአብሔር ጥለናል። ያው እንደዚህ ሆኖ ነው እንደዚህ አድርገው ነው ማለት አንችልም በየትኛው ስራችን። አዎ እኛም ከነሱ የተሻለ ስራ እየሰራን ስላልሆነ ምንም የመፍረድ አቅሙም የለንም ሊኖረንም አይችልም። አለበለዚያ ፈሪሳዊ ሆነን ልንቀመጥ ነው ማለት ነው። እንደዛ ከሚሆን just ሀሳብ ለመስጠት ያክል እንግዲህ ምን ያህል ከባድ እንደሆነ እንግዲህ እውቋ አርቲስት ፓሪስ ሂልተን እንኳን በዚሁ በእሳት ዙሪያ ያወጣችው መግለጫ ነበር። መግለጫው ምንድን ነው የሚለው? እንግዲህ ያው እሳቱ በተፈጠረ ሰዓት ከባሌና ከልጆቼ ጋር ሸሽተን ነበርና ያው የታዋቂ ሰው ቤት ስለሆነ በ live ቴሌቪዥን እየተላለፈ ነበር። እንግዲህ እነሱ ቤት በሚቃጠልበት ወቅት ያኔ ነው ገንዘብ ምንም አይነት ኃይል እንደሌለው የተረዳሁት ብላለች። እንግዲህ አሁን እቺ ልጅ በጣም ታዋቂ ናት። በቢሊየን ዶላር የሚቆጠር ቤቷ ነው በአንዴ ዶግ አመድ የሆነው እና ምንም ያህል ጠንካራ ነን ብለን ብናስብ ማን ታላቅ እንደሆነ ያሳየ ትልቅ ክስተት ነው ብዬ አምናለሁ። ርብርቡም በጣም ቀላል የሚባል አይደለም። ካሊፎርኒያ፣ ሎስ አንጀለስ ያ ብቻ አይደለም። አሁንም ሌላ አዲስ ሰደድ እሳት እንደተነሳ ከሰሞኑ እየተነገረ ነው። ያው ሚዲያዎች እንደ በፊቱ መዘገብ አልቻሉም። ያ reason ኑ ምን እንደሆነ አላወኩም። ግን አሁንም ቢሆን አዳዲስ ሰደድ እሳቶች ከየአቅጣጫው እየተነሱ እንደሆነ አንዳንድ መረጃዎች ያሳያሉ። ያ እንኳን እንትን ብሎ የተለያዩ የእሳት አጥፊ ድርጅቶች አይደል እንደዛ ነው የሚባለው፣ የእሳት አደጋ ድርጅቶች እንግዲህ ያው ያላቸው የውሃ መጠን እንኳን አልቆ የእሳት አደጋ ሰራተኞች ሄሊኮፕተር ከፓሲፊክ ውቅያኖስ ላይ ውሃ እየቀዘፈ፣ ያው እንደምታውቁት እንግዲህ ሎስ አንጀለስ እና ካሊፎርኒያ already ድንበር ጠርዝ ላይ ያሉ ሀገራቶች ናቸው። Which is አንድ እንደውም ጥሩ በጎ አጋጣሚ የሚባለው ያ ነው። ወደ ውቅያኖስ ቅርብ ባይሆኑ እንደውም እሳቱ እጅግ በጣም የከፋ ነበር የሚሆነው። ወደዛ ቅርብ መሆናቸው more የተወሰነ ቢሆን ሊያረጋጋ ችሏል። እና ብቻ ያው ያለው ሂደት ይሄን ነው። እንግዲህ እነዚህ አይነት ክስተቶች ሲመጡ ሊያቆም የሚችለው እንግዲህ አንድ ልዑል እግዚአብሔር ነውና ጸሎታችንን በርትተን ብንጸልይ እላለሁ።
መልካም። መቼም እኛ ቅድም መጀመሪያ ላይ ከዚህ ከካሊፎርኒያ እሳት ጋር ተያይዞ ልክ ሀሳቡን ሳነሳልህ የመፍረድ እንዳይሆን በቃ ይሄ እኛ ማን ሆነን ነው የምንፈርደው? ይገርመኛል። እኛ ያልሰራነው ኃጢአት ምንድን ነው? ያልበደልነው በደል ምንድን ነው? እነሱ እዛ እንደዚህ ያደርጋሉ፣ እንደዚህ ሆኖ ብዙ ብዙ ነገር ልናወራ እንችላለን። ግን አንተ ወደፊት እንደዚህ ብለህ ስትጠቁም ሶስቱ ጣት ወደ ራስ እንደሚጠቁም ማሰብ መቻል አለብን። ነገ ይሄ ነገር እኛ ሀገራችን ላይ አለመከሰቱን በምንም እርግጠኛ አይደለም። በኃጢአት ደረጃ ቢሆን በእርግጠኝነት ከነሱ የሚበልጥ ካልሆነ በስተቀር የሚያንስ፣ በተለይ ከሰብአዊነት ጋር ተያይዞ እያደረግን ያለውን ነገር ዓለም የሚያውቀው ነውና ፈራጆች አንሁን። እንግዲህ እንዳልኳችሁ ልዕለ ኃያል ተብላ የምትጠራው አሜሪካ እንኳን ይሄ ነገር በጣም ፈትኗታልና በሀገራችን እንደዚህ አይነት ነገሮች ከተነሱ፣ እንደዚህ አይነት ነገሮች ካጋጠሙን ጉዳቱ እጅግ በጣም የከፋና ዳግም ለማንሰራራት የሚከብደን ይሆናል ማለት ነው። ስለዚህ እነዚህ ነገሮች ሁሉ ፈጣሪ እንዲጠብቅልን፣ እንዲጠብቀን፣ ከነዚህ ችግሮች ፈጣሪ እንዲጠብቀን እኛ ኃይል የለንም፣ ኃይል ሁሉ የእግዚአብሔር ነው ብለን ወደ ፈጣሪ መመለስና አባቶችም የሃይማኖት አባቶችም ለእርቅ፣ ለንስሐ፣ ለምህላ ሰውን እንድትጋብዙ፣ ወደ ቤተክርስቲያን፣ ወደ መስጊድ፣ ወደ ተለያዩ ቦታዎች እንድትጠሩ በፈጣሪ ስም መጠየቅ እፈልጋለሁ። የነበረን ቆይታ ይህንን ይመስል ነበረ። በሌሎች ቪዲዮዎች በእርግጠኝነት በጣም በማትጠብቁትና በጣም ደስ በሚላችሁ አይነት ቪዲዮዎች ወደ እናንተ መድረሳችንን እንጀምራለን። ግን ይሄ ነገር እስኪስተካከል ደግሞ እስካሁን ባለው ሂደት እንቀጥላለን ማለት ነው። በተለያዩ መንገዶች ወደ እናንተ እንደርሳለን። ቪዲዮ ከተመቻችሁ subscribe፣ like፣ share አድርጉልን። ለወዳጅ ዘመዶቻችሁ ጋብዙና ከዚህ በኋላ ወደ እናንተ በምንደርስበት ቆንጆ ቆንጆ ቪዲዮዎች እንድትደሰቱ፣ ዘና እንድትሉ እንመክራለን። የነበረን ቆይታ ይህን ይመስል ነበረ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሰላም።